ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። በቅድሚያም ርዕሶቹን፣ በራያ አላማጣ አዛዦች ተገደሉ። በምዕራብ ጎጃም ከባድ ውጊያ በመከናወን ላይ ይገኛል። በጎንደርም አሰቃቂ ግድያዎች ተፈጸሙ በኢትዮጵያን ኦርቶዶክስ ተዋሕዶ አባቶች ላይ። የምድር ባቡር ገበናም ተጋልጧል። በተለያዩ ዩኒቨርሲቲዎች ተቃውሞ ቀጥሏል። 43 ባንኮችም ተዘግተዋል። የብልጽግና ስብሰባም እንደቀጠለ መሆኑ ተገልጿል። ሶማሊያ በኢትዮጵያ ተወረርኩኝ ስትል ከሳለች።
ሴቶቹ
በተለያዩ የኢትዮጵያ ግዛቶች በሚገኙ ቦታዎች ላይ ዛሬም ጭምር ከፍተኛ ተቃውሞዎች እንደቀጠሉ ነው የሚገኙት። በዩኒቨርሲቲዎች ውስጥ የሚደረገው የምግብ ይስተካከልልን ጥያቄ አሁን አሁን ወደ ሌላ የፖለቲካ ጥያቄ እየተዛወረ መሆኑም ተገልጿል። መንግስት ችግሮቹን ለመቅረፍ የሚያደርገው ጥረት አሁንም ጭምር የለም። በኃይል በአመፅና በጉልበት የዩኒቨርሲቲ ተማሪዎች ላይ እርምጃ እየወሰደ እንደሚገኝ ነው የተገለጸው። በተደጋጋሚ ጊዜያቶች በተለይ በአማራ ክልል የሚደረገው የዩኒቨርሲቲ ትምህርቶች እንዲቋረጡ መንግስት ሆን ብሎ እያደረገ እንዳለ ነው የተገለጠው። በተለይም ወታደራዊ ኃይሉን በማሰማራት በልጆቹ ላይ ጫና በመፍጠርና ትምህርታቸውንም በአግባቡ እንዳይከታተሉ የሚደረገው እንቅስቃሴ አሁንም ሊቆም ይገባል ነው የተባለው። ወጣቶቹ የሚሄዱት ለትምህርት መሆኑ እያለ ይሁን እንጂ መንግስት በተለያየ ምክንያቶች የጠብጫሪነት ተግባሮችን በማከናወን በወጣቶቹ ላይ እየፈጸመ ያለው ግፍና በደል እጅግ የከፋ መሆኑ ነው የተገለጸው። ይህንን በአስቸኳይ እርማት የማይወስድ ከሆነ ግን አደጋው የከፋ ሊሆን እንደሚችል ከየዩኒቨርሲቲዎቹ እየወጡ ያሉ መረጃዎች ያመላክታሉ። በአማራ ክልል ያለው ጦርነት አሁንም እንደቀጠለ መሆኑ ተነገረ። በሀውጃ ክፍለ ጦር ቃኛ ራያ አላማጣ ሞጃ ከተማ መግቢያ ላይ ያገዛዙ ዙፋን ጠባቂ ሰራዊት የክፍለ ጦሩ ከፍተኛ አዛዦችን ጨምሮ በርካቶች መገደላቸው ነው የተገለጠው። የአማራ ፋኖ በወሎ ምስራቅ አማራ ኮር 1 ሀውጃ ጆር አውጃኖ ክፍለ ጦር ቃኘው ታህሳስ ላይ ምሽት 1 ሰዓት ጀምሮ እስከ ሌሊቱ 7 ሰዓት ድረስ በዘለቀው ከፍተኛ ውጊያ ሁለት የአገዛዙ ዙፋን ጠባቂ ሰራዊት አመራሮች ፓትሮሎች ላይ ከባድ እርምጃ የተወሰደ ሲሆን የክፍለ ጦሩ ከፍተኛ አመራሮችን ጨምሮ ከ20 በላይ ሲደመሰሱ ከ10 በላይ መቁሰላቸው ነው የተገለጸው። የወሎ ፋኖች አሁንም ትግላቸውን አጠናክረው የቀጠሉ ሲሆን በተለይም በራያ አላማጣ ሞጃ ከተማ መግቢያ ዋልካ መንደር ላይ የተደረገው ውጊያ ጠንካራ ውጊያ የጠላትን ከፍተኛ የክፍለ ጦር አመራሮች የተደመሰሱ ሲሆን የቀብር ስነስርዓታቸው በዲሽቃ ተኩስ ታጅቦ ራያ ቆቦ ጮቤ በር ተፈጽሟል ነው የተባለው። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎውን ተጠናክሮ እንደሚቀጥልም ገልጿል። በተደጋጋሚ ጊዜያቶች የሚደረጉት ትግሎች አሁንም የቀጠሉ ሲሆን በተለይም በሸዋ ምዕራቤቴም እንደዚሁ በዓለም ከተማ ዙሪያ አንድ ልግባ ቀበሌ ባለቤቶቻቸውን አምጡ፣ ሚሊሻ ሆነው መጠርነፍ አለባቸው፣ ካልሆነ ደግሞ መሳሪያ ማምጣት አለባቸው በማለት በተለይም በዝርዝር ከዚህ በታች የተገለጹትን በማሰቃየት ላይ እንደሆኑ ነው መረጃዎቹ የገለጹትም። በተለይም ከቅዳሜ ጀምሮ በዓለም ከተማ ፖሊስ ጣቢያ አስረዋቸው የሚገኙት አንደኛ ሰለፈች ማሞ፣ ሁለተኛ መዓዛ ውጊያ፣ በሶስተኛ በሰልፏይ ናደው፣ አራተኛ ሸዋርቄ ይታገሱ እና ሌሎችንም በማንገላታት ላይ እንደሆነ ነው የተገለጸው። በተደጋጋሚ ጊዜያቶች በንጹሐን ላይ እየተፈጸመ ያለው ግድያ፣ አፈናና እስር አሁንም የጨመረ ሲሆን በተለይም ስማቸው ያልተጠቀሱትም በርካታ እናቶች በእንግልት ላይ እንዳሉ ተጠቁሟል። ዘመዶቻቸውም ፋኖ ናችሁ ካልገቡ እናንተ ትታሰራላችሁ በሚል ሰዓት እላፊ ቤታቸው በአጥር እየሰበሩ በመግባት ከባድ እንግልትና ስቃይ እያደረሱባቸው እንዳለም ተጠቁሟል። በተለይም በስርዓቱ ጨፍጫፊዎች በኩል የሚላላኩት በንጹሐን ሰዎች ላይ እየፈጸሙ ያለው ግፍና በደል ከፍተኛ እንደሆነም ተገልጿል። በዚህ ምክንያት የአማራ ፋኖ ትግሉን አጠናክሮ በመቀጠል እርምጃውን ወደፊት አድርጎታል ብለዋል። በምንም ተአምር ቢሆን በቤተሰቦቻቸው በልጆቻቸው ላይ ጥቃት ለመፈጸም ቢሞከርም ትግሉን ማቆም የማይቻል መሆኑ ነው የተገለጠው። በሃይማኖት ተቋማቶች ላይ ከፍተኛ ግድያና አፈና የቀጠለው የመንግስት ኃይል በጎንደር ከተማም አሁንም ጭምር በተለይም የሃይማኖት አባቶች ላይ እርምጃ እየወሰደ እንዳለ ተገልጿል። በጎንደር ዙሪያ ወረዳ አንፍራዛ ንዑሳ ወረዳ በሳሆር ሳር ውሃ ቀበሌ ልዩ ጎጥ ውቅሮ ቄስ ኮከብ ታከለ የተባሉ የአንድ ቄስ መገደላቸውና አንድ ዲያቆንና ምዕመናን እንደ በግ ታርደው መገደላቸው ነው የተገለጸው። የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ አባ ዮሴፍ ደስታ እንደገለጹት ከሆነ የጎንደር ክርስቲያኖች መከራ አልፋቸውም፣ መከራቸውንም ሀገርንም መንግስትንም ወደ ህዝብም ማንም አያውቅላቸውም ያሉት ስራ አስኪያጁ 11 አማኞችን መንግስት ባስታጠቃቸው አክራሪ ሃይማኖተኞች ታግተው እየተሰቃዩብን ነው። ቄሱን እንደ በግ አንገቱን ተጠምዝዞና ተቀልቶ መሞቱ አልበቃ ብሎ በአስከሬኑ ሲጫወቱበትና አስነዋሪ ነገር ሲፈጽሙበት መስቀሉ እየወረወሩ ሲዛበቱበት፣ ምራቃቸውን ሲተፉበት፣ ዲያቆኑን ሲያሰቃዩት፣ ሲያንገላቱት፣ ሲሳለቁበትም ቆይተዋል ሲሉ ነው ግፍና በደሉን የገለጹት። እጅግ ነውር የተሞላበት በገዛ ሀገራችን በገዛ ሰዋችን መወሰዱ በጣም አሳዛኝ ነው ብለውታል። ስራ አስኪያጁ ቀጥለውም ማዳን እንኳን ቢያቅተን ሀዘን መግለጽ የማንችል ስለሆነ የእምነት ብዝሃነት የሃይማኖት እኩልነት የት ላይ ነው ሲሉም ይጠይቃሉ። ያውም ጎንደር ላይ ሲሉ የተሰማቸውን ምሬት ገልጸዋል። ይህንን ነገር የተደጋገመ በሚከሰቱ ችግሮች ሁሉ ክርስቲያኑ ክፍል ተጠያቂ እንደሚያደርግ ሲናገሩም አሁንም ደግሞ እንግዲህ እንደገና የምንከሰው የምንሳደድበት፣ የምንባረርበት፣ መከራና ስቃይ የምናይበት የምንወቀሰው ደግሞ ግን እኛ ነን ሲሉም ተናግረዋል። በዚህ በእንፍራዛን አካባቢ ጥቃት የታገቱ ጠቅላላ የምዕመናን ብዛት 11 ሲሆን ከነዚህ ውስጥ አንድ ዲያቆን፣ ቀሪዎቹ 9 ደግሞ ንጹሐን ገበሬዎች ኦርቶዶክሳውያን መሆናቸውን ነው የገለጹት። ይህን ጥቃት የፈጸሙት ገዳዮች ለደህንነታችን ስጋት አለብን ብለው በመንግስት የታጠቁ ሙስሊሞች መሆናቸውን ስራ አስኪያጁ ገልጸው የጥቃቱ ምክንያት ደግሞ ሽፍቶች አፍነው በወሰዱት አንድ ልጅ ምክንያት መሆኑን አባ ዮሴፍ አብራርተዋል። ከእስልምና እምነት ጋር ለማጋጨት የሚደረግ ሌላ ተንኮልና ደባ እንዳለበትም ተረድተናል ብለዋል። ገዳዮቹ በአንገታቸው ቀልተው የገደሏቸው ካህናን ለመከላከል ከሰጡ በኋላ በትላንትናው ዕለት ቀብራቸው መፈጸሙን የስራ አስኪያጁ ጽሕፈት ቤት ያመለክታል። ቄስ ኮከብ ታከለ የ52 ዓመት ጎልማሳና የሰባት ሴት እንዲሁም የሶስት ወንድ ልጆች አባት እንደነበሩም ተገልጿል። በገሰጋስ ሽምብራ ቀበሌ ልዩ ስሙ ጉጉብታ ተብሎ በሚጠራ ቦታ ላይ የአባ ሻውል ኃይሌ የመንፈስና የግብር ልጆች ጨለማ ተርቦች በደጋ ዳሞት ብርጌድ በሶስተኛው ሻለቃ ታዶ አንተነ ሻለቃ ከሌሊት ጀምሮ ከጠላት ላይ ከባድ ምት ማሳረፋቸው ተገለጠ። ጠላት ገዢ በሚለው ቦታ ላይ በቁመቱ ልክ ቆፍሮ የነበረውን ምሽግ የደጋ ዳሞት ብርጌድ ታዶ አንተነ ሻለቃ አይቀጡ ቅጣት በመቅጣት ጠላት ማራቶን ሩጫቸውን በሚያስደንቅ ፍጥነት ሙትና ቁስለኛቸውን እያዝረከረኩ ወደ ከተማ መሸሻቸው ገልጸዋል። ውጊያው አሁንም መቀጠሉ ነው የታወቀው። በዚህ በተጨማሪም የፈረስ ቤት ከተማ ነዋሪ ከተማዋን ለቆ መውጣቱን ተከትሎ በዚህ የተበሳጨው የአብይ አህመድ ወታደሮች ከትላንትና ጀምሮ ከተማ ውስጥ የሚገኘው ማንኛውም ሱቅና መኖሪያ ቤት ሰብሮ በመግባት ያገኙትን ንብረት እያወደሙና እየዘረፉ እንደሚገኙ ተገልጿል። በንጹሐን ዜጎች ላይ የሚደረገው ግፍና በደል የበዛበት ነገር ትግሉን ያቋርጠዋል ብለው ቢሞክሩም ግን የማይቻል እንደሆነም ተገልጿል። ምዕራብ ጎጃም ደጋዳሞት ወረዳ ፈረስ ቤት ከተማ የሚደረጉት ትግሎች ጠንክረው የቀጠሉ ቢሆን በተለይም በአሁኑ ሰዓትም የቴክኒክና ቅዳሜ ገበያ ላይ ከባድ ጦርነት እየተካሄደ እንደሚገኝም ተገልጧል። የደንበጫ የአዴትና የወይን ውሃ ፋኖች መንገዶቹን በደፈጣ እንዲጠብቁም ጥሪ ቀርቦላቸዋል። በየቦታው እያፈነ ሊገድል የሚሞክረውን ኃይል እርምጃችንን አጠናክረን መውሰዳችን አይቀሬ ነው ሲሉ ነው የገለጹት። የብልጽግናው ፓርቲ ግን አሁንም ተሰብስቦ እየዶለተ እንደሆነም ተጠቁሟል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዛሬም ስብሰባ መቀጠሉ ነው በአብይ አህመድ በኩል የተገለጸው። ስብሰባቸው ዛሬም ጨምሮ በአማራ ክልል የሚገኙትን ንጹሐን ለመጨፍጨፍና ለማስጨፍጨፍ ካልሆነ በስተቀር ሌላ ጠብ የሚል ነገር እንደሌለ ነው ብዙዎቹ የሚናገሩት። ነገር ግን አሁን እየተሰበሰብን ያለ ነው ይላሉ። ከፓርቲው በኩል የወጡት መረጃዎች እንደሚያመለክቱት አንዳንዶቹ ሰላም ውሳኔ እንደሚጠበቅ አስተያየት እየሰጡ እንዳለ ነው የተገለጸው። ይሁን እንጂ በአብይ አህመድ በኩል ዛሬም ቢሆን ዓላማው እስካልተሳካ ድረስ ጦርነት ያቆማል ተብሎ እንደማይጠበቅም ተገልጿል። አሁንም ትግሉ የጠነከረ ሲሆን በተለያየ አካባቢ የሚደረገውን ኃይልና እርምጃቸውን ፋኖቹም አጠንክረው እንደሚቀጥሉም አሳውቀዋል። ሐረር በሐረር ክልል ውስጥ ለ9 ቀናት የተዘጉ 43 የባንክ ቅርንጫፎች እንዲከፈቱ ማህበሩ ጥያቄ አቀረበ። ሐረሪ ክልል ውስጥ የሚገኙ የተለያዩ ባንኮች 43 ቅርንጫፎች ለኮሪደር ልማት እንዲያዋጡ የተጠየቁ ነው ያሉት 2 ሚሊዮን ብር ባለመክፈላቸው ነው ባንኮቹ ከተዘጉ 9 ቀናት እንዳሳለፋቸው የኢትዮጵያ ባንኮች ማህበር አሳውቋል። የባንኮቹ ዋና ጸሐፊ አቶ ደምሰው ካሳ አንዳንዶቹ ባንኮች ግብአታቸው ባልተጠናቀቀ ህንፃ ውስጥ መስራታቸው እንደ ምክንያት ቢነገራቸው ዋናው ጉዳይ ግን ለኮሪደር ልማት የተጠየቀውን ገንዘብ ባለማዋጣቸው እንደሆነም ገልጸዋል። ይህ ሊሆን የማይችል ጉዳይ በተደጋጋሚ ጊዜያቶች በተለያዩ ክልሎችም ጫና በመፍጠር ህዝብ እያሰቃዩት እንዳለም ተጠቁሟል። የኢትዮጵያ ምድር ባቡር ድርጅት እየፈራረሰና እየወደመ ባለ መንገዱ ላይ አሁንም ስራዎቻችንን አጠናቀናል የሚል የተሳሳተ መረጃ ሲሰጥ ተጋለጠ። የተሰራውን እየዘረፈ ፕሮጀክቱን ለማጠናቀቅ ፋይናንስ እየፈለግኩኝ ነው የሚለው የምድር ባቡር ኮርፖሬሽኑ በተለይም ኮርፖሬሽኑ 99% ስራው ተጠናቆ ሲያበቃ ስራ ለመጀመር ኤሌክትሪክ ከልክሎት የቆየው የአዋሽ ኮምቦልቻ ሐረር ገበያ የባቡር ፕሮጀክት ከጦርነቱ በኋላ ዝርፊያ እንዲደረግበት አንዳንዶቹ የፈቀዱ እንደሆነ ነው የሚያመላክተው። በኢትዮጵያ የሚሰሩ ግንባታዎች በተለይም ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ለተለያዩ ዘረፋዎችና እንደዚሁም የሀገር ሀብት ንብረት የፈሰሰባቸው ብክነት ላይ እንዳሉም ተገልጿል። ከምዝበራውም በኋላ በተለይም ለአዋሽ ወልዲያ ሀራ ገበያ መቀሌ ባቡር መንገድ ግንባታ ለማጠናቀቅ የፋይናንስ የማፈላለግ ስራ እያከናወንኩ ነው ሲል ኮርፖሬሽኑ አሳውቋል። ህዝብ ምን ያህል እንደናቁትና በተለይም ይጠይቁናል ወይም ይህንን ጉዳይ ያውቁታል ብሎ እንኳን ምንም ስጋት የላቸውም። ከመንግስት የጸጥታ ኃይሎች ጀምሮ በየደረጃው ከሀዲድ ብሎን እስከ ግዙፍ ማሽን ዝርፊያ ሲፈጸምበትና እየተፈጸመ እያለ ኮርፖሬሽኑን እንደ ጠላት ገንዘብ በዝምታ እየተመለከተው ይገኛልም ተብሏል። ይቅርታ፣ በአሁኑ ወቅት ለኢትዮጵያ ምድር ባቡር ኮርፖሬሽን በሀገር ሀብት የሚቀልድ መንግስት ተቋም ያለ አይመስለኝም ይላሉ ብዙዎቹ። በተጨማሪም ኮርፖሬሽኑ በመንግስት ውሸት ቀዳሚ ሳይሆንም አይቀርም ተብሏል። በተለይም ጠቅላይ ሚኒስትሩን ጨምሮ በአብዛኛው በሀገሪቱ እየተከናወነ ያለውን ነገር በመደበቅና በማጭበርበር በኩል እየተሰሩ ያሉ ስራዎች አሁንም እንደቀጠሉ ነው የሚታወቀው። መንግስት ዛሬም ጭምር ለሀገርና ለመንግስት የሚጠቅሙ ጉዳዮች ላይ ከማተኮር ይልቅ ንጹሐንን በመግደል ላይ አተኩሯልም ተብሏል። የመሬት መንቀጥቀጥ በፈንታሌ ተራራ ፍንዳታ ማስከተሉም ተገለጸ። በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነው የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስ አስትሮኖሚ ኢንስቲትዩት አስታውቋል። በዩኒቨርሲቲው ጥናት መሰረት ይህ ችግር የደረሰበት አካባቢ
ይኸውልህ ላይም ፈነዳ፣ ይኸው ላይም።
ፍንዳታው በዚህ በሬክተር ስኬል ከፍተኛ እንደሆነ የተገለጸ ቢሆንም የዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስ አስትሮኖሚ ተቋም ትምህርት ክፍል ኃላፊ የመሬት መንቀጥቀጥ ሳይንስ መምህር ተመራማሪ አታላይ አየለ ፕሮፌሰር እንዳሉት በአዋሽ ፈንታሌ ወረዳና አካባቢው ከታህሳስ 10 2014 ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ እንደሆነ ነው የገለጹት። በተለይም ሰሞኑን ከተከሰቱ ከፍተኛውና በሬክተር ስኬል 4.6 የሆነው የመሬት መንቀጥቀጥ መከሰቱንም አክለው ገልጠዋል። የመሬት መንቀጥቀጡ ተከትሎ ተራራው የመሰንጠቅና የመደርመስ ምልክት ማሳየቱንም እንደዚሁ ጠቁሟል። በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱን ጠቁመው ነዋሪዎቹ ላይ ችግር እንዳያስከትል የቅርብ ክትትል ማድረግ መጀመሩ ነው የተገለጸው። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዱ አሊ አቡበከር በበኩላቸው እንደገለጹት ከሆነ በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምፅ ያስከተለውና ጭስ የታየበት ነው ሲሉም ተናግረዋል። ችግሮቹ ከመባባሳቸው አስቀድሞ ወደፊት ጥንቃቄ ሊደረግባቸው እንደሚገባም ነው የተጠቆመው። በመጨረሻም ሶማሊያ፣ የሶማሌ መንግስት በኢትዮጵያ ወታደሮች ተወረርኩ ሲል ክሱን አቀረበ። በተለይም የኢትዮጵያ ሰራዊት ድንገተኛ ጥቃት ከፍቶብኛል የሚል መግለጫ ነው የሶማሌ የውጭ ጉዳይ ሚኒስትር ያሳወቀው። በተደጋጋሚ ጊዜያቶች ሰላምን ለመፍጠር የሚደረገው ጥረት ውጤት እንደሌለውም አሁን እየተገለጸ ነው የሚገኘው። በተለይም የኢትዮጵያ ሰራዊት በደሎ ድንበር ወረራ ፈጽሞብኛል ሲል ነው የሶማሌ መንግስት ክሱን ያቀረበው። ጥቃቱ የአንካራውን ስምምነት የሚጣረስ እንደሆነም ተጠቁሟል። በጥቃቱ ምክንያት የሰራዊቱ አባላት ላይ ጉዳት ደርሷል የሚሉ ትችቶችም ቀርበዋል። በመግለጫው ላይ የኢትዮጵያ መንግስት እንዲህ አይነት ድርጊት መፈጸሙ በጥንቃቄ ያልተሞላበትና እንደዚሁም ደግሞ የምናደርጋቸውን የጋራ ስምምነትና አንድነትን የሚያፈርስ ነው ሲልም ገልጦበታል። በተለይም በተደጋጋሚ ጊዜያቶች ከሶማሌ ላንድ ጋር በተፈጸሙት ህገወጥ ስምምነቶችና ውሎች ምክንያት በኢትዮጵያና እንደዚሁም ደግሞ በሶማሌ መንግስት በኩል ያለነው ቅራኔ እየሰፋ መምጣቱም ታውቋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ እናንተ የክቡራን ተመልካች አድማጮቻችን የቀጥታ ውይይት ላይ እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም።